ወተዓላ። በዚህ ማያበቃ አሁን በምን እየተቆጨ ነው? ጥሩ ጓደኞችን ባለመጎዳኘቱ እየተቆጨ ነው፣ እየተጸጸተ ነው። ቀጥሎ ቁጭቱ ይቀጥላል። ምን ይላል? ያ ወይለታ ለይተኒ ለም አተኺድ ፉላነን ኸሊላ። ምን ነበር እከሌን ጓደኛ ባላደርገው ኖሮ፣ እከሌት የኔ ጓደኛ ባትሆን ምን ነበር? እከሌት ካፊሯ፣ እከሌት ዲን የለቀቀችዋ፣ በስመ እስላም ብቻ የምትኖር ሆና ግን ዲን የሌላት፣ ኢማን የሌላት፣ ከኸይር የራቀች፣ ዘመናዊ ብላ እያስዋበችልኝ ወንጀልን፣ ጥፋትን፣ ክፋትን። يا ويلتى ليتني لم أتخذ፣ ምን አለ ባሊዝ ኖሮ፣ فلانا እከሌን በስም የጠሩ፣ فلانا እከሊትን፣ እከሌን ጓደኛ ባላደርግ ምን ነበር? لقد أضلني عن السبيل፣ ምክንያቱም ከቀጥተኛው መንገድ እንዲወጣ አደረጉኝ፣ አጠመመችኝ፣ አበላሸኝ፣ ከመስመር አስወጣኝ፣ ወንጀልን አስውቦ አሳምሮ አቅርቦልኝ፣ አስካሪ መጠጥን፣ ዝሙትን፣ ሌብነትን፣ ውሸትን፣ ሐሜትን አሳምሮ አስውቦ አስቀርቦልኝ አጠመመኝ። ምን አለ እሱን ጓደኛ አድርጌ ባልይዝ። بعد أن جاءني ሐቁ ከመጣኝ በኋላ መካሪዎች መክረውኛል። ኑ ከጅማው ጋር ተቀላቀይ፣ ይህ የጅማ ፕሮግራም አለ፣ የቅራት ፕሮግራም አለ፣ የስነ ጽሁፍ ፕሮግራም እስላማ ወዘተ እየተነገረኝ፣ እነዛ ግን ኑ የዳንስ ፕሮግራም አለ፣ የሽርሽር ፕሮግራም አለ፣ weekend ብለን እንሂድ እያሉ አጠመሙኝ፣ አበላሹኝ። ምን አለ ይህ የመከሩኝ መካሪዎች ጋር ብሄድ ኖሮ እያሉ ይቆጫል። የጥሩ ሰዎች ጓደኛ ባለመሆኑ ይቆጫል። የመጥፎ ሰዎች ጓደኛ በመሆኑም ይቆጫል፣ ይቃጠላል፣ እርር ይላል አሉ ይላል አላህ ስብሓነሁ ወተዓላ። ስለዚህ ይህ ቁርአን አንቀጽ ምንድነው የሚያስተምረን? መጥፎ ጓደኛ መያዝ ምን ያህል አስከፊ እንደሆነ፣ ጥሩ ጓደኛ መያዝ ደግሞ ምን ያህል ጥሩ መሆኑን፣ መጥፎ ጥሩ ጓደኛን አለመያዝ በራሱ የሚያስቆጭ መሆኑን ይገልጻል። የቅያማ ዕለት ጥሩ ጓደኛ የያዙ ሰዎች ይደሰታሉ፣ እጅግ በጣም ይደሰታሉ። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? አላህ እንዲህ ብሏል አሉ፣ ወጀበት መሐበቲ ሊልሙተሓቢነ ፊያ። አላህ የኔ ውዴታ ግድ ሆነላቸው ለነማን? ለእኔ ብለው ለሚዋደዱ ሰዎች፣ ለእኔ ብለው ለሚዋደዱ ሰዎች፣ ወልሙተጃሊሲነ ፊያ፣ ለእኔ ብለው ለሚቀማመጡ ሰዎች፣ ወልሙተዛዊሪነ ፊያ፣ ለእኔ ብለው ለሚዘያየሩ ሰዎች፣ ወልሙተባዝሊነ ፊያ፣ ለእኔ ብለው ስጦታ ለሚሰጣጡ ሰዎች የኔ ውዴታ ለእነሱ ግድ ሆነላቸው ይላል አላህ ስብሓነሁ ወተዓላ። በሌላ ሐዲሳቸው እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ የቅያማ ቀን አሉ አልሙተሓቡነ ፊላህ፣ ለአላህ ብሎ የሚዋደዱ ሰዎች ለሁም መናብር፣ መድረክ አለላቸዋል። ይህ መድረክ ብርሃን ነው። የወርቅ ዘውድ ይደፋላቸዋል። እጅግ ሰው ሁሉ ይኮራባቸዋል። ሰው ሁሉ ይቀናባቸዋል። እነዚህ ምንድን ናቸው? አረ እነዚህማ ለአላህ ቅርብ የሆኑ ባለሟል የሆኑ መላኢካዎች ናቸው። አረ አይደሉም መላኢካዎች። በቃ እነዚህ ብሎ ማለት ሙርሰሎች ናቸው ይባላል። አይደለም፣ ነብይ ሙርሰልም አይደሉም። እነዚህ ማለት ሸሂዶች ናቸው። ህይወታቸውን ለእስላም የሰዉ ሸሂዶች ናቸው። አረ አይደሉም። ታዲያ እነማን ናቸው? አልሙተሓቡነ ፊላህ፣ ለአላህ ብሎ የተዋደዱ የተጎዳኙ፣ ለአላህ ብሎ ጓደኛሞች የሆኑ እነሱ ናቸው ይህን የመሰለ ሽልማት ያገኙት። ለአላህ ብለው ስለተዋደዱ፣ ስለተፋቀሩ፣ ስለተጎዳኙ ይህን ሽልማት አገኙ ይባላል። ሁሉ ዓለም ሁሉ ይቀናባቸዋል ማለት ነው። በሌላም ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ምን ይሉናል? የጀነት ሰው ጀነት ከገባ በኋላ፣ የጀሃነም ሰው ጀሃነም ከገባ በኋላ ሸፋ አለ፣ ምልጃ፣ አማላጆች ይመጣሉ። የአላህ እከሌን ከጀሃነም አውጣልኝ፣ እከሌን ከጀሃነም አውጣልኝ። አንቢያዎች አሉ፣ ብዙ የሸፋ አይነቶች አሉ። ከዛ ውስጥ አንዱ ለአላህ ብሎ የሚዋደዱ የነበሩ ሰዎች ዱንያ ላይ አንደኛው በኸይር ስራው በጣም ፈጣን ሁኖ ጀነት ይገባል። በመጀመሪያው መቀስቀስ ማለት ነው። ሌላኛው ጓደኛው ግን በሰራው ወንጀል ወደ ጀሃነም ይወርዳል። ጀነት ይገባና ጓደኛውን ይፈልጋል። ጓደኛውን ይፈልጋል። ቅድም እንዳልኳቸው አሁን ከዊንጌት ትምህርት ቤት ከተመረቁ ብዙ ዓመታት ሆኗቸው፣ አሁንም ግን ይመጣሉ። ጓደኛ ፍለጋ ነው የሚመጡት። አስሓብ ፍለጋ ይመጣሉ። ጀነት ውስጥ ገብቶ ጓደኛውን ይፈልጋል። የለም። ያ አላህ የታለ ጓደኛዬ? ለአንተ ብዬ የወደድኩት ጓደኛዬ የታለ ያ አላህ ይላል። አይ በሰራ ወንጀል ወደ ጀሃነም ወርዷል። ታዲያ እኔ ምኑን ጀነት ገባሁ? እሱ የሌለበት ጀነት፣ ጓደኛዬ የሌለበት ጀነት ምኑን ጀነት ሆነልኝ? ምኑን ደስታ ሆነልኝ? ያ አላህ እሱን አምጣልኝ፣ አለበለዚያ ደስታዬ ሙሉ አይደለም ነው። እንዲያው አንተ ለጓደኛ እንዲህ ካዘንክ እኔ ደግሞ ከአንተ የበለጠ አዛኝ ነኝና አውጡለት ከጀሃነም ይባልና ከጀሃነም አስወጣውተውለት ተያይዞ ወደ ጀነት ይገባሉ አሉ። አላህ ይወፍቀን። ለአላህ ብሎ መዋደድን መጎዳኘትን አላህ ይወፍቀን። ለአላህ ብሎ መዋደድ ለጀነት ብቻ አይደለም ጥቅሙ፣ ከጀሃነም ነፃ መሆን ብቻ አይደለም ጥቅሙ፣ ዱንያም ላይ ጥቅም አለው። ዱንያም ላይ ተጠቃሚዎች ነው የምንሆነው ለአላህ ብለን ከተዋደድ ነው። አንደኛው የኢማን መለኪያ ነው። የኢማናችን መለኪያ ለአላህ ብሎ መዋደድ ነው። ለአላህ ብሎ መጎዳኘት የኢማን መለኪያ። ልብ በሉ። ዓቂዳ ሲባል ሰምታችኋል? ሰምታችኋል እንዴ? ቅድሚያ ለተውሂድ ሲባል ሰምታችኋል? አልሰማችሁም እንዴ? ሰምታችኋል። አዎ፣ ዓቂዳ አንደኛ ነው። ለተውሂድ ቅድሚያ መሰጠት አለበት። የሚያገናኘን እሱ ስለሆነ፣ የሚያዋድደንም እሱ ስለሆነ፣ እንድንሰግድ የሚያደርገን፣ ጀነት እንድንገባ የሚያደርገን፣ ከጀሃነም ነፃ እንድንሆን የሚያደርገን፣ ማንነታችን በሙሉ የሚያንጸን ተውሂድ ነው። ይህ ተውሂድ ኢማን ነው። ይህ ኢማን፣ ይህ ተውሂድ ሙሉ ሊሆን አይችልም እኛ ለአላህ ብለን ካልተዋደድን በስተቀር፣ ካልተፋቀርን በስተቀር። በተናጠል ተውሂድ አለኝ ብለን ብንጓዝ፣ በተናጠል ኢማን አለን ብለን ብንጓዝ ጎደሎ። መች ነው ሙሉ የሆነው? እኛ ስንዋደድ፣ ስንፋቀር፣ ስንያያዝ ነው። ምን ይላሉ ረሱል ሰለላሁ ዐለይሂ ወሰለም? ثلاث من كن فيه وجد بهن حلاوة الإيمان ብለው ሶስት ነጥቦች አሉ አሉ። ከሶስት አንዱን ያገኘ ሰው አሉ የሚጣፍጥ የሚያምር ጠንካራ ኢማን አለው አሉ። ከነዛ ውስጥ አንዱ ምንድን ነው? ورجلان ምንድን وأن يحب المرء لا يحبه إلا لله። አንድን ሰው ሲወድ ለአላህ ብቻ ብሎ የሚወድ ሰው አሉ ኢማኑ ጠንካራ ነው፣ ተውሂዱ ጠንካራ ነው ይላሉ። ለአላህ ብሎ መዋደድ በጎሳ አይደለም የኛ መዋደድ፣ በ color አይደለም የኛ መዋደድ፣ በሀብት በኢኮኖሚም አይደለም የኛ መዋደድ፣ በቋንቋም አይደለም የኛ መዋደድ። የኛ መዋደድ በምንድን ነው? በኢማን፣ በ لا إله إلا الله محمد رسول الله። በዚህ የምንዋደድ ከሆነ እውነትም እኔ ጋር ኢማን አለ፣ በቃ እኔ ጋር ኢማን አለ፣ እኔ የአላህ ሰው ነኝ፣ እኔ ሙእሚን ነኝ የሚለው ማስረገጥ ይቻላል። አንዳንድ ሰው አለ፣ የሰው ልጅ በተፈጥሮ የሰው ልጅ ምን ባህሪ ያለው? ራስ ወዳድነት አለበት። ራስ ወዳድነት ግልጽ ነው። ራስ ወዳድነት፣ ራሴን ነው የምወደው። ስለዚህ የሆነ ችግር ካለ እኔ የለብኝ፣ እኔ ችግር የለብኝም። ከራስ ችግርን መከላከል፣ መልካም ነገርን ለራስ መስጠት፣ በቃ ለራስ ይቆርሱ አያሳንሱ እንደሚባል ይሄ የሰው ልጅ ባህሪ ነው። እንደ እስላም አስተምህሮ ግን ለራስ ብቻ አትኑር፣ ለሰውም ጭምር መኖር አለብህ ነው። ለራስ ብቻ መኖር አይቻልም፣ ለሰውም ጭምር መኖር አለብህ። ኢማንን ለራስ ብቻ መኖር ሳይሆን ለሌሎችም እንዲኖራቸው ማድረግ አለብን ነው። ለራስ ብቻ ኢማን ይዘህ ቁጭ አይቻልም። ወንድሞችን ጥራ፣ እዘንላቸው። ዳዕዋ የሚባለው ነገር ከምንድን ነው የሚመነጨው? ከረሕማ ነው የሚመነጨው። ከወንድማማችነት ስሜት ነው የሚመጣው። የወንድማማችነት ስሜት የሌለው ሰው፣ እስላማዊ ፍቅር፣ እስላማዊ መዋደድ የሚለው ነገር ውስጡ ላይ የሌለው ሰው ዳዒ መሆን አይችልም። ወዴት ይጣራል ሰውን? ሰውን ከጠራሁ ከአንተ ጋር ልትደምረው ነው። ና ወደ እኔ ልትለው ነው። ና ወደ እኔ። ሰውን የማቀፍ፣ ሰውን የመሰብሰብ፣ ሰውን የማስተማር ሞራል ስሜት የሌለው ሰው ዳዒ መሆን አይችልም። አስተማሪ መሆን አይችልም። መካሪ መሆን አይችልም። የሰው ፍቅር ያለው፣ የሰው ውዴታ ያለው ሰው ዳዒ መሆን ይችላል። ለምን? እንዴት ከመጥፎ መንገድ ላውጣው? አልቅሼ ነው የምጣራው፣ ለምኜ ነው የምጠራው፣ ጋብዤ ነው የምጠራው። በምን ዘዴ በሆነ መልኩ ብቻ ወደ እኔ ማምጣት አለብኝ እንድንል ያደርገናል። ምን? ኢማን ሲኖር ማለት ነው። ኢማናችን ጠንካራ ሲሆን፣ ኢማኑ ደካማ የሆነ ሰው የራሱም ስለደከመ የሰዎችም ኢማን ያደክማል። የራሱ ሞራል ወድቆ የሰውን ሞራል ይጥላል።
የራሱ ሞራሉ ኢማኑ ጠንካራ የሆነ ሰው ሌሎችን ማምጣት ይችላል። እንደምታውቁት በዲን እስላም ውስጥ እስላማዊ ወንድማማችነት አዳቦች አሉት። ግድ ነው፣ ዋጅብ ነው። ልብ በሉ። ከተውሂድ ተነጥሎ አይታይም። እስላማዊ ወንድማማችነት ከተውሂድ ተነጥሎ አይታይም። ከላኢላሃ ኢለላህ አይነጠልም። የኢማናችን መለኪያ ነው አላህ ያደረጉ፣ የዓቂዳ መለኪያ ወንድማማችነት ነው። لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ለራሱ የሚወደውን ለወንድሙ ያልወደደ ሰው ኢማኑ ጠንካራ አይደለም አሉ። ተውሂዱ ጠንካራ አይደለም። ለራሳችን የምንጠላውን ነገር ለወንድሞቻችን መጥላት መቻል አለብን። ይህ ጥንካሬ፣ የኢማን ጥንካሬ በምን ይለካል? ለእርስ በርሳችን ባለን መተሳሰብ፣ መመካከር፣ መሳሳብ፣ መያያዝ ላይ የሚለካ ይሆናል። ስለዚህ በቅድሚያ አደራ ምላችሁ ምንድን ነው? የራሳችሁን ኢማን ጠንካራ አድርጉ። የራሳችሁ ሁሉም በነፍስ ወከፍ ኢማናችን፣ በአላህ ላይ ያለን ኢማን ጠንካራ ሲሆን፣ ለዲናችን ፍቅር ሲኖረን፣ ለአኼራችን ፍቅር ሲኖረን፣ ከዛ ወዴት እንሄዳለን? ሌሎቹ ወደ ማምጣት እንሄዳለን። ሌሎቹ ወደ መጥራት እንሄዳለን። ጓደኛ ፍለጋ እንሄዳለን። አጋዥ ፍለጋ እንሄዳለን። ተመልከቱ ረሱሉን ሰለላሁ ዐለይሂ ወሰለም። አሁን የጥሩ ጥሩ ጓደኛ እንዴት ይመረጣል? ጥሩ ጓደኛ ማን ነው ወደሚለው ልንመጣ ነው። ረሱልን እንውሰድ ሰለላሁ ዐለይሂ ወሰለም። አላህ ነብይ ነህ አላቸው። ነብይ ነህ አላቸው። መርሐባ አሉ፣ ተቀበሉ። ከዛ በኋላ መጀመሪያ ዳዕዋ ያደረጉት ለማን ነው? ለእናታችን ኸዲጃ። አይ ለአቡበክር ስዲቅ ነው የሚል ኺላፍ አለ የዑለማዎች። ለእናታችን ኸዲጃ ነው መጀመሪያ የነገሯት። ለምን? ያውቃሉ፣ ምርጥ ሰው ነች ኸዲጃ፣ ታማኝ ነች፣ ሐቀኛ ነች፣ አርቆ አሳቢ ነች፣ አስተዋይ ነች። ለእሷ ነገሯት። የነገሯትን ተቀብላ እሳቸውን ማጽናናት ጀመረች። አብሽር፣ ጥሩ ነገር አንተ ጋር መጥቷል። አያችሁ፣ ጥሩ ጓደኛ ስትመርጥ አርቆ አሳቢ መሆን አለበት።